ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ዛሬ በወቅታዊ ጉዳይ እንግዳ ጋብዣለሁ። ከእንግዳዬ ደግሞ አቶ ማሙሸት አማረ ናቸው። ከአቶ ማሙሸት አማረ ጋር ቆይታ የማደርገው ኢትዮጵያ የገጠማት ፈተናዎችና የባለድርሻ አካላት ሚና በሚል ርዕስ ነው። እንግዲህ አቶ ማሙሸት አማረ ይታወቃሉ። ምናልባት የማታውቋቸው ካላችሁ ደግሞ አቶ ማሙሸት አማረ ማን እንደሆነ በአጭሩ አስተዋውቃለሁ። አቶ ማሙሸት አማረ የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር ናቸው። ላለፉት 28 ዓመታት በሰላማዊ ትግል ውስጥ የጎላ ድርሻ ሚና የነበራቸው እና ያላቸው ናቸው። 12 ዓመት ለ12 ዓመታት ያህል 12 ጊዜ ታስረዋል። በዚህ በትግሉ ሂደት ማለት ነው። እንደ አብነትም መጥቀስ የሚቻለው በ1986 ዓ.ም ፕሮፌሰር አስራት ወልደየስ የሚመሩት በነበረው በመአህድ ወይም መላው የአማራ ሕዝብ ድርጅት ላይ እንቅስቃሴው በጣም ከፍተኛ ደረጃ ደርሶ ስለነበር አቶ ማሙሸት አማረ ለ8 ዓመታት ያህል ታስረዋል። ከዛም ባሻገር 1997 ዓ.ም በቅንጅት እንቅስቃሴም አሁንም አደገኛ እና የመንግስት ለውጥ ሂደትን የሚያመጣ እንቅስቃሴም ስለነበር ከዛ ጋር ተያይዞም ለ2 ዓመታት ያህል ታስረዋል። ከዛም ባሻገር 2007 ዓ.ም ሁላችሁም እንደምታስታውሱት ሚያዝያ 14 ቀን አብዮት አደባባይ ጠቅላይ ሚኒስትር የቀድሞ ማለት ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሊቢያ ላይ በታረዱ ኢትዮጵያውያን በተመለከተ ህዝባዊ ስብሰባ ጠርቶ ነበር። በዛ ስብሰባ ላይ ወደ ተቃውሞ ነው የተቀየረው። እንግዲህ ከዛ ጋር ተያይዞ ደግሞ አቶ ማሙሸት አማረም መንግስትን አይኤስ አይኤስ ነው በሚል ህዝብን ቅስቀሳ አድርገዋል በሚል ታስረው ነበር። ከዛም በተጨማሪ በ2009 ዓ.ም አሸባሪ ተብለው ያው መረጃና ደህንነት ያመጣውን መረጃ ብቻ መሰረት በማድረግ አሸባሪ በሚል እስከ ሞት የሚወስድ አንቀጽ 4 ተከፍቶባቸው ታስረው ቆይተዋል። እንግዲህ ከሞላ ጎደል በአጭሩ አቶ ማሙሸት አማረ ማለት እኒህ ናቸው። እንኳን ደህና መጡ አቶ ማሙሸት።
እንኳን ደህና ቆያችሁ።
በጣም እናመሰግናለን ጊዜዎትን መስዋዕት አድርገው ስለተገኙ። አድማጭ ተመልካቾቻችን እንግዲህ ከዚህ ቆይታችን ያተርፋሉ ብለን እናስባለን። ኢትዮጵያ የገጠማት ፈተናዎችና የባለድርሻ አካላት ሚና አሁን በዚህ አጀንዳም ትልቅ አጀንዳ ነው፣ ሰፋ ያለ አጀንዳ ነው። በእርግጥም በዋናነት እንዲነሳ የፈለግኩት ነገር የመጀመሪያው ኢትዮጵያ አሁን ያለችበት ወቅታዊ ሁኔታም እንዴት ይገለጻል? እስኪ ማህበራዊ ዘርፍ ላይ በማህበራዊ እንቅስቃሴው ላይ እየተፈጠሩ ያሉትን እንዴት ይመለከቷቸዋል?
እሺ፣ አመሰግናለሁ። እንግዲህ ኢትዮጵያ አሁን እየገጠማት ያለው ችግር እንግዲህ ዛሬ የተፈጠረ አይደለም። በዚህ 27 28 ዓመት ብቻም የተፈጠረ አይደለም። ከጥንት ጊዜ ጀምሮ ኢትዮጵያ የብዙ ሀገራት ጠላት ሆና የቆየችበት ሂደት እንዳለ ታሪክ ያስረዳናል። አንዱም አባይ ወንዛችን ነው። ሌላው ደግሞ ቅኝ ግዛት አንገዛም በሚል በአድዋ ድል አባቶቻችን አያቶቻችን ያስመዘገቡት ድል ነው። እነዚህ ሁለት መሰረታዊ የሆኑ ለሌሎች እኛን ኢትዮጵያውያንን በጠላትነት ወይም ደግሞ ባላስፈላጊ አረዳድ ተረድተውን ብዙ ችግር ሲደርስብን እንደነበረ ይታወቃል። ከዚያ በኋላ እንግዲህ አሁን ያለው ሂደት እነዚያ በዚያን ጊዜ የተዘሩት በዚያ ጊዜ የተቀነቀኑት ሂደቶች በወቅቱ በተሰጠው ምላሽ ዳግም እንደዚህ አይነት ነገር እንዳያደርጉ አባቶቻችን በወሰዱት አጸፋዊ ምላሽ የተገባደደ የተጠናቀቀ ቢሆንም የነዚያ ሰዎች የቤት ስራ ኢትዮጵያን እስከ መጨረሻው የማጥፋት ህልም ስለነበረ ከዚያ ጊዜ ጀምሮ እንግዲህ ውስጥ ውስጥ ሲብላላ የነበረው እነ ጃፓን እነ ወያኔንና እነ ኦነግን በመፈልፈል የመጣ ሂደት ነው። እንግዲህ ኢትዮጵያ አሁን ገጥሟት ላለፉት 27 ዓመት 28 ዓመት ደግሞ በጣም ውጥንቅጡ በወጣ በችግር ውስጥ እንድትተበተብና ዜጎቿ በኢትዮጵያዊነታቸው በኢትዮጵያ ውስጥ የመኖር ህልውናቸውን እስከሚያጡ ድረስ ፈተና የገጠመበት ሂደት አለ። ሀገሪቱም ሀገር እንዳትሆን እንደፈለጋቸው ሲበጣጥሷት የነበረበት ሂደት አለ። ክብሯን ሲያዋርዷት የነበረበት ሂደት አለ። ያ ገናናና ታሪካዊ የሆነች ሀገር ብዙ ችግር እንደገጠማት ህዝባችን ከሀገሩ ይልቅ ስደትን የመረጠበት ሂደት ነበረ። ይሄ ሁሉ እንግዲህ ተደምሮ መጥቶ ዛሬ ያለውን የሀገራችንን ተጨባጭ ሁኔታ እያሳየን ያለው።
መልካም አቶ ማሙሸት፣ ከፋፍያቸዋለሁ በማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ብዬ። ማህበራዊ ዘርፍ ላይ ትንሽ ሀሳብ ለመስጠት ያህል አብሮነታችን፣ የጋራ መገለጫዎቻችን፣ ኢትዮጵያዊነት እሴቶቻችን፣ የጋራ ጀግኖቻችን አደጋ ላይ የሚጥሉ አካሄዶች እየታዩ አይደለም ወይም? በተለይ ከጽንፈኝነት ጋር በተያያዘ እየተፈጸሙ ያሉ ግጭቶች፣ እንቅስቃሴዎችን እንዴት ይመለከቷል?
እሱ ነው እንግዲህ አሁን ቅድም እንዳነሳሁት አንዱ በአብሮነት የኖርንበትን ሂደት በማናጋት፣ በመናቅ ያ ህዝብ ከአብሮነቱ ይልቅ መነጣጠሉን፣ ይሄ በነገራችን ላይ ይሄ የመነጣጠሉ አንድ የነበረውን ህዝብ የመለያየቱ ስራ የተጀመረው በጣሊያን ነው የተጀመረው እና ጣሊያን ጀምሮት የነበረው ሳይሳካለት አድዋ ላይ በአንድነት በድል በጋራ የተመታበት ሂደት ነበረ። ያ እንጭፍጫፊ ያ ስር የሰደደ ነገር ነው ዛሬ ከአንድነታችን ይልቅ ልዩነታችን እየጎላ የአባቶቻችን ትልልቅ ስራ እንዳልነበረ በማድረግ ታሪኩን በመደለዝ ነባራዊ ሁኔታውን እውነታውን በማጥፋት ያልነበረ ታሪክ ለመጻፍና ለመስራት በተሞከረበት ሂደት ነው እንግዲህ አሁን ማህበራዊ ህይወታችን እየተቃወሰ ዜጎች በአንድነት ያሳለፉት በአንድነት የሰሩት ትልልቅ ነገር እያለ ትንንሽ ነገር ላይ ወርደው እየተሰራ አሁን ያለንበት ችግር ላይ እየደረስ ነው። ለዚህ ነው ለምሳሌ የዘር ፖለቲካው አንዱ ነው። እንግዲህ ዘሩ በጣሊያን ጊዜ የተመሰረተ ነው ብያለሁ፣ የተጀመረ ነው ብያለሁ። ያ የዘር ፖለቲካ እንግዲህ አማራውን ለብቻ ሌላውንም ለብቻ፣ አንዱን በአንዱ ላይ ጠላት፣ ሌላውን በሌላኛው ላይ ጠላት አድርጎ የተሰራውና የመከፋፈል ስራ የተጀመረበት ያ ነው። እነዚህኞቹ ደግሞ አስፈጻሚ ሆነው የመጡት ሻዕቢያ፣ ወያኔና ኦነግ ደግሞ ያንን የማስፈጸም ስራ ነበር እየሰሩ ያሉት። ይህንን ነው እየፈጸሙ ያሉት።
በአንድ ወቅት እርስዎ የተናገሩት ንግግር ላይ እርግጥ ነው በአሁኑ ሰዓት በኢትዮጵያ ውስጥ ጣሊያን የለም፣ ይሄ ማለት ግን ጣሊያን የልጅ ልጆች ወይም ዓላማውን የወረሱ የሉም ማለት ግን አይደለም ብለዋል። እዚህ ጋር አብረው
አዎ እንግዲህ ምንድን ነው በአብዛኞቹ እንደነዚህ ኢትዮጵያን ለማፍረስ የሚዳዳቸው ወይም የሚሞክሩ ሀገራት የሚጠቀሙት በኢትዮጵያ ጉዳይ ላይ በዚያን ዘመን በባንዳነት ያገለገሉትን ልጆችና የልጅ ልጆች እየፈለጉ በኢትዮጵያ ጉዳይ ላይ ኢትዮጵያ አታስፈልገንም ብለው ከሚነሱ ሰዎችን በመነሳት በገንዘብ የሚገዙትን በጥቅም የሚገዙትን ከኋላቸው ጠባሳ የታሪክ ጠባሳ ያለባቸውን ሰዎች ጭምር ነው እያነሳሱ ወደዚህ የሚያመጡት። እና አሁን የነሻዕቢያን አነሳስ ስታይ፣ የወያኔዎቹን ስታይ፣ የነዚህ ኦነጎቹን ስታይ እዚያ ውስጥ የነበሩት አብዛኞቹ ሰዎች በዚያ ውስጥ አያቶቻቸውና ቅድመ አያቶቻቸው ያለፉ ናቸው። አብዛኞቹ አያቶቻቸውና ቅድመ አያቶቻቸው ግማሾቻቸው መንገድ ሲመሩ፣ ግማሾቻቸው እንቁላል ሲቀቅሉ፣ ግማሾቻቸው የገዛ እህቶቻቸውን ሚስቶቻቸውን እና ዘመዶቻቸውን ሳይቀር ለጣሊያኖቹ በውሽምነት ሲያቀርቡ መንገድ ሲመሩ የነበሩ የልጅ ልጆችና ልጆች ናቸው። ይሄ እንግዲህ አሁን ለነሱ ይሄ ኢትዮጵያዊነት ወይም ሀገር ወይም አንድነት የሚባለው አስተሳሰብ አይገባቸውም። እነሱ የሚያስቡት ያንን ነበር። ከአባቶቻቸው ድል ከአባቶቻቸው ካመጡት ድል የበለጠ በአንዳነቱ ወይም አሽከርነቱ ይበልጥብናል ብለው የሚያስቡ ሰዎች ናቸው እና በዚያ ነው። ነገር ግን አሁን በሀገራችን ውስጥ ያለው የአብሮነት ትስስር የኢትዮጵያን ሕዝብ ዝም ብለህ እንደሌላው ሕዝብ ልታደርገው አትችልም። አንዱ ኢትዮጵያ የምትባለው ሀገር በራሱ አመሰራረቷ፣ ጂኦግራፊዋ በዚያች ሰርክል ውስጥ ያለው ሕዝብ በደም የተሳሰረ ነው። አንዱን ከአንዱ የምትለይበት አይደለም። በባህል በጣም የተሳሰረ ነው። በእምነት የተሳሰረ ነው። በኑሮ ሁኔታ የተሳሰረ ነው። በመሬት አቀማመጥ የተሳሰረ ነው እና ይህንን ህዝብ አሁን ይሄኛው የኔ ነው ያኛው የኔ ነው ብለህ ለመውሰድ የምትቸገርበት ሂደት ነው ያለው። ለምን የተጋባን ሰው የተዋለደን ሰው እንዴት አድርገህ ነው ሚስት ከአንዱ ብሔረሰብ ትሆናለች፣ ከቋንቋ ተናጋሪ ትሆናለች፣ ባል ከአንደኛ ይሆናል። የሚወለዱ ልጆች የማን ናቸው? እንግዲህ ሚስትን ስታስወጣ ልጆችንም አብረህ እያስወጣ ነው። ባልን ስታስወጣ ልጆችን አብረህ እያስወጣ ነው። እና አንዱ መከፋፈል ሊመጣ ነው።
መከፋፈል ይመጣል ማለት ነው። ልጆችንም
ልጆችን የመሰንጠቅ አይነት የመቁረጥ አይነት ነገር ሊመጣ ነው እና ኢትዮጵያ ውስጥ ያለው የዘረኝነት አሰላለፍ አይጠቅምም ለኢትዮጵያ ሕዝብ። አንድ ነን። ነገር ግን ከመከፋፈሉ ይልቅ አብረን ያሳለፍናቸው ነገሮች በጣም ብዙ ናቸው። ቅድም እንዳልኩ በባህል አንድ ነን። አንድ አይነት ነው ባህላችን።
አማራው ከኦሮሞ፣ ኦሮሞው ከትግሬው፣ ትግሬው ከአማራው፣ ጉራጌው ከሲዳማው፣ ሲዳማው ከወላይታው፣ ሌላው አፋሩ ከሶማሌው ጋር የተወራረሰ ባህል፣ የተወራረሰ አኗኗር፣ የተወራረሰ የሃይማኖት ስርዓት፣ ስነ ልቦና የገነባ ህዝብ ነው።
ስነ ልቦና
ይህንን ህዝብ እንደፈለገህ እንትን ልትለው አትችልም። አሁን አንዳንድ ሰዎች እነሱና የእነሱን አለማወቅ በሌላው ህዝብ ላይ ሊጭኑ ይፈልጋሉ። አንዳንዶቹ ቋንቋን እንደ ትልቅ ነገር አድርገው፣ ቋንቋውን ትልቅ ነገር አድርገውት የኛ ቋንቋ ካልሆነ እንዳሰማው እንዳትናገረው የሚሉ አስተሳሰብ አለ። ይሄ ሞኝነት ነው።
እነ ኦቦ በቀለ ገርባ ናቸው እዚህ ጋር ግልጽ ለማድረግ እሳቸው
ቋንቋ እሱን ነው እንግዲህ እንደነዚህ አይነት ሰዎችን አሁን ህዝቡ
ለቋንቋ ሲባል ጋብቻን እንትን ማለት ምክንያቱም አንዱ ከአንዱ ጋር ከተጋባ ቋንቋው ይበረዛል የሚል አስተሳሰብ፣ ቋንቋው ይሞታል ሲል ግን ተፈጥሯዊ የሆነውን ትስስር፣ አብሮ የመኖርን አንድነት፣ ወንድማማችነትን ግን የሚያላላ አይነት ንግግር ነው እሳቸው የሰጡት።
በመጀመሪያ ደረጃ ጋብቻ ፍቅር ነው። ፍቅርን በቋንቋ አትለይም። ፍቅር ትልቅ ነው። እንዲያው ለሴትና ወንድ ብንሰጠው እንኳን ለሱም በራሱ ትልቅ ነው።
ድንበር ተሻጋሪ
ፍቅር ደግሞ ከእምነት ደግሞ ስትመጣ ደግሞ ፍቅር ደግሞ ህያውነት ነው። ፍቅር እስከ ሞት ነው። ፍቅር ብዙ ዋጋን የሚያመጣ ነውና ፍቅር ማሸነፍን ነው። በፍቅር የተሸነፈንና ያሸነፈችን ሴት እንዲህ አታርጊም እንዲህ አታርጊ ብለህ ስትል ለፍቅር ያለህ ዋጋ ባዶ ነው ማለት ነው። ለሰው ልጅ መስተጋበር፣ ለሰው ልጅ አንድነት ያለህ ዋጋ ከጉንጭ የሚወጣ ነው ማለት ነው። ልባዊ አይደለም፣ አይምሮ አይደለም የሚያፈልቀው፣ ጉንጭ የሚያፈልቀው ነው። ጉንጭ የሚያፈልቀው ነገር ደግሞ ስሜት ነው። ስሜት ነው። እነዚህ ሰዎች አሁን ከጉንጫቸው ነው የሚያወጡት፣ ስሜታቸውን ነው የሚናገሩ። ዛሬ የሞቀውን ነገር የሚያወጡት ትላንትን አላዩም፣ ነገን አያዩም። ዛሬ መሀል ላይ ያለው ነገር ነው የሚያወጡት። ትላንት ከሌለ ዛሬ አይኖርም ነበር፣ ዛሬም ከሌለ ደግሞ ነገ አይኖርም። በዚህ መካከል ደግሞ የኢትዮጵያ ሕዝብ ትላንትና ያለፈባቸው ሂደቶች በጣም ብዙ የተዋሃድንባቸው፣ የተገናኘንባቸው፣ አብረን የኖርንባቸው በጣም ብዙ ነገሮች አሉ። ዛሬ ላይ ሆነን ስናያቸው ደግሞ ለነገ ሊያሻግሩን የሚችሉ ደግሞ በጣም ብዙ ነገሮች አሉ። እነዚህን ባለመረዳት የዛሬውን ጠላቶቻችን የሰጡንን ፕሮፓጋንዳ ወይም መሰሪነት ይዘው ይህንን ይዘው የሚያራግቡ ሰዎች አሉ። እነዚህ ሰዎች ባለማወቅ የሚያደርጉት ነው። ቢያውቁ ኖሮ ይሄን አይሉ። ቋንቋህን እንዳትናገር ወይም ያንተን ቋንቋ ካልተናገር እንዲህ አታርገው ካልክ አየህ ማህበራዊ ህይወቱን በጥሰዋል ማለት ነው። ከልለዋል። አሁንም ያኛው ማህበረሰብ ከዚያኛው ማህበረሰብ ጋር ሊወስድ የነበረውን እውቀት፣ ማህበራዊ ግንኙነት፣ የኑሮ ሁኔታ በጣም ብዙ ሊያገናኛቸውና አንዱ ከአንዱ ሊወራረስ የሚችለውን ነገር በጠስክበት ማለት ነው። ስለዚህ በዙ ውስጥ የተከለለ እንስሳ ረከው ማለት ነው። በዙ ውስጥ የተከለለ እንስሳ ሆኗል ማለት ነው። በዙ ውስጥ የተከለለ እንስሳ ምንድን ነው የሚያደርገው? እዚያው ውስጥ እርስ በርሱ እየተባላለ ነው የሚሄደው። አየህ፣ ስለዚህ የእነዚህ ሰዎች ንግግር አዎ ማህበራዊ እንስሳ ነው ሰው የሰው ልጅ።
የሰው ልጅ ማህበራዊ እንስሳ ነው። የሰው ልጅ በመሰረቱ አጥር አጥሮ አሁን እነዚህ በተለይ በጽንፈኝነት ራሳቸውን ጽንፈኛ ያደረጉ አደረጃጀቶች፣ ግለሰቦች ለኦሮሞ ሕዝብም የማይጠቅሙ ማለት ነው እየነጠሉ አንዱን አሁን የኦሮሞን ሕዝብ ብቻ አጥር አጥረህ ከሌላው ሕዝብ ጋር እንዲነጠል በቋንቋ በኦሮምኛ ካላወራ አታዋራው በሚል ሂሳብ አንዱን ከአንዱ እየነጠሉ መሄድ በእርግጥም እነዚህ ሰዎች ለኦሮሞ ሕዝብ በእውነት ትህነግም ለትግራይ ሕዝብ የሚቆረቆሩ ሆኖ
ስለዚህ አዎ አዎ አይጠቅምም። በመጀመሪያ ደረጃ እውነቱን ለመናገር አሁን ኦነግንም ስታነሳው ህወሓትንም ስታነሳቸው ሁለቱም ለወጡበት ማህበረሰብ የሚጠቅሙ አይደሉም። የሚጠቅሙ ቢሆንማ ኖሮ የሚጠቅም ነገር ይሰሩለት ነበር። የሚጠቅም ነገር ማለት ምንድን ነው? ከዚያ ማህበረሰብ ጋራ አብሮ ሀሳብ እየተለዋወጠ እውቀት እየተለዋወጠ አንዱ ከአንዱ ጋር እየሄደ እዚህ ሀገር እዚህ አካባቢ ባይመቸው ሌላው አካባቢ ሄዶ መኖር የሚችልበትን ሁኔታ ስትፈጥርለት ነው ህዝቤን ወደዋለሁ የምትለው። አሁን እነዚህ ሰዎች ህዝቡን አይወዱት። እነዚህ ሰዎች የሚወዱት ራሳቸውን ብቻ ነው። ራሳቸውን ነው የሚወዱት። ራሳቸው በአማርኛ ይናገራሉ እኮ፣ ራሳቸው በአማርኛ ይጽፋሉ፣ ራሳቸው በአማርኛ ያነባሉ። አየህ፣ ይህንን ያህል ሂደት የሄዱበትን እውቀት እነሱ ያገኙትን እውቀትና ልምድ ሌላው ማህበረሰብ እንዲያገኛቸው መቁረጥ ነው። እነሱ በህብረተሰቡ ላይ በህዝቡ ላይ የበላይ ሆነው የራሳቸውን ስልጣን የራሳቸውን የበላይነት ወይም ደግሞ ትልቅነት ለማስፈን ካልተጠቀሙበት በስተቀር በምንም አይነት መልኩ ትንንሾቹ ዛሬ ያደጉት ልጆች ከአንድ ቋንቋ ውጭ እንዳትናገር ስትለው ምን ማለት ነው? እንኳን የሀገርህን ቋንቋ አይደለም የእንግሊዝኛ ቋንቋ እኮ ለመማር በየትምህርት ቤቱ ይሰጣል።
ወጣቱም ለማወቅ፣ ተማሪውም ለማወቅ፣ ሌላውም ለማወቅ እድል፣ ሌሎችንም የቻይና ቋንቋ የስራ እድል ለማግኘት የቻይና ቋንቋ ይማራል፣ የህንድ ቋንቋ ይማራል፣ የጀርመንኛ ቋንቋ ይማራል፣ ፈረንሳይኛ ቋንቋ ይማራል። አማርኛ ብታውቅ፣ ትግርኛ ብታውቅ፣ ሶማሌኛ ብታውቅ፣ አፋርኛ ብታውቅ ከሀገርህ ህዝብ ጋር አንደኛ የሀገርህ ቋንቋ ነው። በመጀመሪያ ደረጃ የሀገርህ ቋንቋ ነው፣ ያኮራሃል። ያንን ቋንቋ ብታውቀው፣ በዚያ ቋንቋ ብትናገር፣ ከማህበረሰቡ ጋር ብትገበያይበት፣ ስራ ብትሰራበት፣ ብትዋዋልበት፣ ብትፈራረምበት የበለጠ ያኮራሃል። በሌላ መልኩ እነዚያ ሰዎች እየተጠቀሙበት እነዚህን ሰዎች ለምን አትጠቀሙ አላቸው የሚለው ደግሞ ራሱን የቻለ ሌላ ጥያቄ ነው። የስግብግብነት አይነት ነገር አለ። ከኔ ወዲያ ላሳር የሚል ነገር አለ። እኔ ብቻ አቅልሃለሁ፣ እኔ ያልኩን ተከተል፣ ሌሎችን ግን አትከተላቸው አይነት ነገር ነው። ይሄ ትልቅ በሽታ ነው። እነዚያ ሰዎች አይምሮ ውስጥ ያለ በሽታ ጽንፈኝነት ነው።
መታከም አልቻለም። እስካሁን የቆየ ነው እየመጣ
አይ የቆየ ነው። ይሄ የቆየ ነው። ይሄ በሂደት ህዝቡ እያወቀው እየተረዳቸው ስራቸውን እያወቃቸው ሲሄድ ነው። አሁን እኮ በዚህ ሀገር ታሪክ ውስጥ እንግዲህ የሁሉ ነገር አራጊ ፈራጊ፣ በእውቀት ብትሄድ ህወሓት ነው፣ በጉልበት ብትሄድ ህወሓት ነው፣ በስልጣን ብትሄድ ህወሓት ነው፣ በገንዘብ ብትሄድ ህወሓት ነው። የሁሉ ነገር አዋቂ የሁሉ ነገር የበላይ ሆኖ ቆይቶ ነበር። በዚያን ሰዓት የትግራይ ህዝብ ጉዳት ውስጥ ነው ያለው፣ ችግር ውስጥ ነው ያለው፣ ረሃብ ውስጥ ነው ያለው። ምንም ጥርጥር የለውም፣ የምናውቀው ነው አሁንም ጭምር።
አሁንም ጭምር
ስለዚህ እነዚህ ሰዎች የሁሉ ነገር አራጊ ናቸውና ይህንን ሲያረጉ ኖረዋል ተብሎ ሲባል አንዳንዶቹ አይረዷቸውም ነበር። ዛሬ እነዚህ ሰዎች ያንን አላዋቂነታቸውን ህዝብ ሲረዳ፣ ስግብግብነታቸውን ህዝብ ሲረዳ፣ ሲያቅ እምቢ ሲል እነዚህ ሰዎች እዚያ ውስጥ ሄደው አሁን የሚያደርጉትን ነገር ስታይ እዚያው ደግሞ ማህበረሰቡ ለካ ህዝቡ የሚጮኸው ለካ ህዝቡ 28 ዓመት ሙሉ ሲያለቅስ የነበረው አሰራራቸው ምግባራቸው ይሄ ነው ብሎ ሲያያቸው አየህ እንግዲህ ይነጠላሉ። እነዚህኞቹም ይሆን የሚሆነው እነዚህኞቹም አሁን 5 6 7 8 የሚሆኑ ሰዎች ናቸው አሁን ብቆጥራቸው። ይሄ የኦሮሞ ህዝብ ፍላጎት ነው ወይ አሁን ብለህ ብትል አይሆንም በጭራሽ። የኦሮሞ ህዝብ ከሌላው ህዝብ ጋር ተሳስሮ መኖርን የሚፈልግ ደግሞም የኖረ ህዝብ ነው። አብዛኛው የአማራ ህዝብ ብታይ እንዲያውም ክልሉ ላይ ከሚኖረው ይልቅ ወደ 17 18 ሚሊዮን የሚሆነው ህዝብ ኦሮሞ ክልል ነው የሚኖረው። አሁን ኦሮሞ ክልል ተብሎ በተጠራው ማለት ነው፣ በኢትዮጵያ በሀገሩ ማለት ነው ይኖራል። ያ ህዝብ እኮ ቋንቋቸውን ከቋንቋቸው፣ ባህላቸውን ከባህላቸው፣ እምነታቸውን ከእምነታቸው አዋህዶ እኮ እየኖረ ያለ ህዝብ ነው። ተጋብቶ የልጅ ልጅ አይተው ቅድመ አያት ሆነው አያት ሆነው የሚኖሩ ህዝብ አለ እኮ እዚያ።
አንዱ ለኢትዮጵያዊነት መልካም ገጽታም እሱ ነው።
አሁን ይሄን አዎ እሱ ነው።
ትስስሩ
አሁን እነዚህ በምቀኝነት እና በክፋት የተሞሉ ሰዎች ያንን ቦንድ ነው አሁን ለመበጠስ እየጣሩ ያሉት። እነዚህኞቹ እነዚህን ጽፈኝ ሐሰት ነው።
የሐሰት ትርክት የጥላቻ
አንድም የታሪክ ማስረጃ እውነታ የላቸውም።
እንዲያው በጨዋታው መሀል እንጂ ባለፈው እንደ አብነት ብናነሳው እነዚህ በተለይ ጫፍ የረገጡ ግለሰቦች የሚሆኑ ቡድኖች ለኦሮሞ ሕዝብ ሆነ ለመላው የኢትዮጵያ ሕዝብ የሚጠቅሙ ቢሆን ኖሮ የዛሬ 150 ዓመት በፊት ተፈጽሟል በሚል ሌላ ታሪክ ቁርሾ እና ሌላ ነገር የሐሰት የፈጠራ ትርክት ብዙዎች ሄደውበት እነ ዶክተር ነጋሶ ጊዳዳ ሳይቀር ሌሎች ምሁራንም ነፍሳቸውን ይማረውና እንደዚህ አይነት የፈጠራ ትርክት እንጂ ምንም መረጃ ማስረጃ የለውም ብለው የተናገሩትን የ150 ዓመት ታሪክ ወደኋላ ተመልሶ ነፍጠኛውን አንገት ሰብረንበታል እንኳን ደስ አላችሁ በሚል ዛሬ ትናንትና ላይ የኢሬቻ በዓል ላይ ሲከበር ይሄ ተነግሯል።
እና
ነገር ግን ቢሾፍቱ ላይ ከዓመት በፊት የተፈጸመው የዘር ማጥፋት ወንጀል በትህነግ መራሹ ስርዓት ይታወቃል። ጥላቻና ሌላ መጠፋፋት መንገድን መጥቀስና መግፋት አያስፈልግም በሚል ነው እንጂ በተለያዩ አካባቢዎች የአማራ ሕዝብ የደረሰበት ግፍና በደል፣ ጭቆና፣ እልቂት ይታወቃል። ነገር ግን እነዚህ ሰዎች አሁንም ለሕዝቡ አይጠቅሙም የሚሉ አንዳንድ ሰዎች ሲያስቀምጡ ይሄን ነው የሚጠቅሱት። አሁንም ከትናንትናው አልተፋቱም ከጥላቻው ይላሉ።
አዎ ምንድን ነው አሁን ይሄ ቅድም እንዳልኩ ነው። ይሄ የቅኝ ግዛትን ከመናፈቅ ነው። እነዚህ ሰዎች ደማቸው ውስጥ ያለው ከአያቶቻቸውና ቅድሞች አያቶቻቸው የወረሱት የቅኝ ተገዥነት ስሜት አለ። እነዚህ ዛሬ ነፍጠኛ ብለው የሚሏቸው ሰዎች አንደኛ እነሱም አያቶች ናቸው፣ በነፍጠኝነት ውስጥ የነበሩት አባቶቻቸው እነሱም ናቸው። እነዚህ ነፍጠኛ ብለው ዛሬ የሚሰድቧቸው ሰዎች ትላንትና ጠመንጃ አንስተው ዱር ቤቴ ብለው ሕይወታቸውን ለሀገርና ለሕዝብ ብለው የሰጡ፣ የሞቀ ቤታቸውን ትተው የሄዱ የወጡ፣ ድንበር ሲጠብቁ የነበሩ፣ ከጠላት ጋር ገጥመው ሀገር ለማኖር ደም ሲያፈሱ አጥንት ሲከሰክሱ የነበሩ ሰዎች ናቸው።
እነዚህን ሲሳደቡ እነዚህ ሰዎች ማንነታቸው እኮ ቁልጭ ብሎ ይታያል። እነዚህ ሰዎች የኢትዮጵያዊ sentiment፣ የኢትዮጵያዊ አስተሳሰብ፣ ኢትዮጵያዊ የሆነ ባህል፣ እምነት የሌላቸው ሰዎች ናቸው። ማንን የሰደቡት? ምኒልክን ብቻ አይደለም እኮ የሚሰድቡት፣ ቴዎድሮስን ብቻ አይደለም የሚሰድቡት፣ ኃይለስላሴን ብቻ አይደለም የሚሰድቡት እኮ ጃጋማ ኬሎን ነው የሚሰድቡት፣ በቀለ ወያን ነው የሚሰድቡት፣ ጎበና ዳጨን ነው የሚሰድቡት፣ ገረሱ ዱኪን ነው የሚሰድቡት፣ ባልቻ አባ ነፍሶን ነው ወይም ደግሞ ባልቻ ሳፎን ነው የሚሰድቡት፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴን ነው የሚሰድቡት። እነዚህ ሰዎች የኦሮሞ ልጆች ቢሆኑ ኖሮ፣ በትክክል ኢትዮጵያዊ ኦሮሞዎች ቢሆኑ ኖሮ፣ አስተሳሰባቸው ከሌላ የተጫነ ባይሆን ኖሮ፣ አመጣጣቸው ከቅኝ ተገዥነት አስተሳሰብ የመጡ ባይሆኑ ኖሮ እነዚህን አባቶች መስደብ ማለት ምን ማለት ነው? ራስን አለማወቅ አንዱ ነው። ሁለተኛ ዛሬ ያሉበትን ሁኔታ አለማወቅ ነው። እነሱ ባኖሩት ሀገር ነው ዛሬ እነዚህ ሰዎች እንደፈለጋቸው የሚፈነጩት። እነሱ ባቋቋሙት ትምህርት ቤት ነው ተምረው ዛሬ እንደፈለጋቸው የሚሆኑት። እነሱ ደማቸውን ከስክሰው ባኖሩት ዳር ድንበር ነው ዛሬ ኢትዮጵያ የምትባል ድንበር ያለችው። ያ ባይሆንማ ኖሮ ዛሬ ሁላችንም ምን እንሆን ነበር? ግልጽ ነው። ስለዚህ አስተሳሰቡ የሚመጣው ሰዎቹ የተነሱበት አመጣጣቸው ምንድን ነው? ከየት ነው የሚቀዱት? ምንጫቸው ከየት ነው መነሻው? አንዳንዶቹ አሁንም የድሮ ጠላቶቻችን አረቦቹ በሚሰጧቸው ጉርሻ እንደፈለጉ ሆዳቸውን እየሞሉ የሚሄዱ ናቸው። ዛሬም የባንዳነቱ ስሜት ዛሬም አልበቃ ብሎ ይህን እያደረጉ ያሉ ሰዎች ናቸው ኢትዮጵያን ለማፍረስ እንጂ የኦሮሞ ሕዝብ፣ የትግራይ ሕዝብ፣ የሶማሌ ሕዝብ፣ የአፋር ሕዝብ፣ የጋምቤላ ሕዝብ፣ የቤንሻንጉል አጠቃላይ የደቡብ ሕዝብ በአጠቃላይ በኢትዮጵያ ጉዳይ ላይ እንከን የሌለሽ መስዋዕትነት የከፈለ ዋጋ የከፈለ ከዚያ ደግሞ አለፍ ሲል ደግሞ በጣም በብዛት በድንበር ጠባቂነት በወታደርነት ማንም ና ሳይለው ራሱ ከፊት ቀድሞ ሲሄድ የነበረ አማራ ሀገር ያኖረ ህዝብ ነው። ይህንን ህዝብ ይህንን ታሪክ መፋቅ ራስን አለማወቅ ነው። ወይም እነሱ የበቀሉበት ነገር ቅድም እንዳልኩት ሌላ ነው፣ ግንዳቸው ሌላ ነው። ስለዚህ እነዚህ ቅርንጫፎቹ ናቸው ዛሬና የነዚህን ንግግር የነዚህን ሰዎች ንግግር የነዚህን ሰዎች አስተሳሰብ ከቁም ነገር መቁጠርም ብዙ ተገቢ አይደለም። ምክንያቱም አድማጭ ከሌላቸው ሰሚ ከሌላቸው እነዚህ ሰዎች የሚሰሙበት ነገር የለም። አጀንዳም እየሰጡ ነው ያሉት። አሁን በተለይ አሁን ለኢትዮጵያውያኑ ለሆነው ወጣት ኢትዮጵያዊ ለሆነው ምሁር እየሰጡት ያሉት አጀንዳ ነው። ይሄ ወጣት ይሄ ምሁር እዚያ እነሱ በተናገሩት ወይም ደግሞ ከእውቀት ባልመነጨ አስተሳሰባቸው በሚያሳርፉት ቃላት ህዝቡ እነሱ ላይ እዚያ ሲሳደብ ሲረባረብ ይውላል። እነሱ ሀገር የማፍረስ ስራቸውን ሲሰሩ ይውላል። ይልቅስ ህዝቡ ማድረግ የሚገባው የእነዚህን ሰዎች አንድ ያውቋቸዋል፣ ማማ እንደሆኑ ይታወቃሉ። 4፣ 5፣ 6፣ 8፣ 7 ሰዎች በሆኑ እነዚህን ኢግኖር አድርገህ ኢትዮጵያ የምትባለው ሀገር የማን ነች? የማትሁን እንዴት አድርገን በጋራ የምንኖርባትን ሀገር እንዴት አድርገን አብረን ወደፊት እናስቀጥላት፣ በኢኮኖሚ፣ በዲሞክራሲ፣ በፍትህ እኩልነት፣ በህግ እኩልነት እንዴት አድርገን በጋራ እንሄድባት የሚል አስተሳሰብ መፍጠሩ ነው የተሻለ የሚሆነው።
መልካም፣ እንግዲህ የእነዚህ ጫፍ የረገጡ ወይም የጽንፈኛ ቡድኖች ወይም ግለሰቦች እንቅስቃሴ ለመላው የኢትዮጵያ ሕዝብ ስጋት እንጂ ድሎት ሊሆን አይችልም። በአብሮነት ላይ የተደቀነ ስጋት የአስተሳሰብ ብልሽት ነውና ከእነዚህ ግለሰቦች የሚመነጨውን የተሳሳተ አስተሳሰብ ተቀብሎ የኢትዮጵያ ሕዝብ ቢሆን ኑሮ እስካሁን ድረስ ኢትዮጵያውያን አንኖርም ነበር፣ በጋራ ባንድ ላይም አብረን አንኖርም ነበር። ነገር ግን እስካሁን ድረስ እነሱ ተስፋ አለመቁረጣቸው ያው ስሪታቸው ይሄም ስለሆነ በአስተሳሰባቸው የተገኑበት ይሄ ካልሆነ በስተቀር already ተሸንፏል እኮ አስተሳሰቡ ተሸንፏል። ምክንያቱም ከስንት አንድ በእንደዚህ አይነት አስተሳሰብ እየጋቱ በተለያየ ጊዜ በጥቅማ ጥቅም እያሰሩ በስህተት ውስጥ እንዲገቡ የሚያደርጉ ግለሰቦች ይኖራሉ። ምንም ጥርጥር የለም። እዛም እዚህም ከተለያዩ አካባቢ ሊሆን ይችላል። ነገር ግን ዘላቂ የሆነ ውጤትም ሳያመጣ መጠፋፋት ነው የሚመጣው። ስለዚህ የእነዚህን ግለሰቦች አጀንዳ መከተል አያስፈልግም የሚለውን ነገር ወስጀን እንዳው በሀገራችን በተለያየ ጊዜ በተለይ ወቅታዊ ሁኔታውን ስንመለከት በተለያዩ ቦታዎች ላይ ግጭቶች ተከስተዋል። እነዚህ ግጭቶች የት የት ተከሰቱ? እንደ አብነት ከግጭቶች በስተጀርባ አሁንስ ማን ሊኖር ይችላል ብለን ወደ መጨረሻ ደግሞ ዩኒቨርሲቲዎች ላይ የተፈጠረው ነገር እናያለን።
እሺ፣ እንግዲህ አሁን እኔ ያለፍኩባቸውን የፖለቲካ ሂደት ሳይ
ማህበራዊ ዘርፍ ላይ ያለ ነው።
ኢህአዴግ የሚባለው ወይም ደግሞ ወያኔ የሚባለው ስርዓት ወደዚህ ሀገር ከመጣና በህዝብ ወንበር ላይ ከተቀመጠ ጀምሮ የመጀመሪያው ጥፋትና እርምጃ ዘር ማጥፋት የተፈጸመው አማራ ላይ ነው። ይሄ በግልጽ ወጥተን የታገልንበት፣ ብዙ ዋጋ ብዙ የአማራ ልጆች የከፈሉበት፣ የአርባ ጉጉ፣ የበደኖውን፣ የአሰቦት ገዳሙን፣ በአርሲ የተፈጸመውን፣ በሐረር የተፈጸመውን፣ በወለጋ፣ በትግራይ፣ በጅጅጋ፣ ሶማሌ እንዲሁም በጋምቤላም ጭምር የተፈጸመውን ስናይ የአማራ ህዝብ ፈጣሪውን የሚያከብር ጥሩ ህዝብ፣ ፍትህ አዋቂ፣ ህግ አዋቂ ባይሆን ኖሮ እውነት ለመናገር እንደ ሀገር ለመቀጠል የሚያስችል ሁኔታ አልነበረም የተፈጸመው በዚህ 28 ዓመት ውስጥ። ዓለም የናቀውን ወንጀል በሙሉ የአማራ ህዝብ ላይ ተፈጽሟል። ከዚያ እንግዲህ ከዚህ በኋላ የመጣው ደግሞ ያው ሲፋቱ ኦነግና ወያኔ በተፋቱ ጊዜ፣ ሻዕቢያም ከዚሁ ፍቺ በተቀላቀለ ጊዜ የተፈጸመው ደግሞ እንዲሁ በኦሮሞ ልጆች ላይ ኦነግ ናችሁ በሚል እንዲሁ በጣም ብዙ ግፍ ተፈጽሟል። እስር ቤትም አብረን የነበርንበት ሂደት አለና ይሄ እውነት የሆነ ነገር ነው።
ከሞት የተረፉት።
አዎ የተረፉት በጣም ዛሬ ስልጣን ላይ መጥተው ወይም ደግሞ ዛሬ አሁን ደግሞ አልበቃንም የሚሉት ሰዎች ያኔ 20 ሺህ 30 ሺህ የሚሆን የኦሮሞ ወጣቶችን አጋፍጠው እነሱ በአውሮፕላን ጥለው የሄዱ የኦነግ ባለስልጣን የነበሩ ከነዚያ ሰዎች ጋር አብረን እስር ቤት ነበርን ከርቸሌ የሚባለው ውስጥና ይሄ የተፈጸመው ግፍ በኦሮሞም ላይ ከአማራው ቀጥሎ እንግዲህ ደርሶ ነበር። ከዚህ በኋላ እንግዲህ ስንመለስ በዚያ ዘርን መሰረት ባደረገ ወይም ደግሞ ሊጸና በማይችል ወይም ደግሞ የኢትዮጵያን ጥቅም ሊያስከብር በማይችል የኤርትራ መገንጠል ጉዳይ ያመጣው ጣጣ የፈሰሰው የኢትዮጵያውያኖች ወጣቶች ደም ባድሜና አካባቢው ላይ የፈሰሰው እንዲሁ እልባት ሲያገኝ ዛሬ ድረስ ይኸው እንዲሁ ከንቱ ሆኖ የቀረበት ሂደት አለ። ከዚያ በኋላ እንግዲህ ወያኔ ስልጣኑን ለረጅም ዓመታት በተቆጣጠረበት ሂደት እንዲሁ በጣም ብዙ ሰዎች የደረሱበት ያልታወቀው፣ በህይወት ይኑሩ አይኑሩ እንኳ ያልታወቀበት ሂደት አለ። አብዛኛው ደግሞ ተሰዶ አገርን ጥሎ የሄደበት ሂደት አለ። ይሄ እንግዲህ በዚህ 28 ዓመት የተፈጸመ ነው። አሁን በቅርቡ
ከማንነት ጋር ተያይዞ
ከማንነት ጋር ተያይዞ
በተለይ ወልቃይት ላይ
በተለይ የወልቃይቱ፣ የራያው፣ የመተከሉ፣ እዚህ የደራውን ስታይ በጣም ብዙ ነው የተፈጸመው። በጣም ብዙ፣ በጣም ምንም ጥርጥር የለም።
ዘር ማጥፋትም ተፈጽሟል የሚባለው አማራ ላይ አንደኛው
ምንም ጥርጥር የለም። ይሄ እኮ ተጽፏል እኮ አሁን ምጽአተ አማራ የሚለው መጽሐፍ ላይ ወደ 6 ሚሊዮን የሚሆን አማራ የጠፋበት ሂደት እኮ አለ። እየተመዘገበ ነው ያለው። ዝም ብሎ በወሬ ብቻ አይደለም። እና ያፈጻጸሙ ደግሞ ከባድ፣ ቅድም ያልኩህ ዓለም የናቃቸው ወንጀሎች፣ ዓለም የናቃቸው አሰቃቂ ግድያዎችና ጥፋቶች ሁሉ ተፈጽሟል። ይሄ ምንም ጥርጥር የለም።
በተመሳሳይ የሲዳማ ህዝብ ላይም
ሌላው እሱን ልመጣልህ ነው። ሌላው እንግዲህ 1997 ምርጫን ተከትሎ የተፈጸመውን ስታይ ጅምላ ጭፍጨፋ አዲስ አበባ ላይ ከአንድ ቤት ሁለት ሁለት ወንድማማቾች የጠፉበት፣ የ10 ዓመት ልጅ ባንክ ሊዘርፍ ነው የተባለበት ሂደት የተፈጸመውን ስታይ ይሄ አሁን ተጠያቂ ስለሌለ ነው እንጂ ይሄ በዓለም ፍርድ ቤት የሚያውቀው የሚጠይቅም ስለሌለ ትክክለኛ መንግስት፣ ህዝብ የመረጠው መንግስት ሲመጣ እነዚህ ወንጀሎች ሁሉ ይቀርባሉ። እነዚያ ወንጀለኞች ሁሉ ደግሞ መጠየቃቸው አይቀርም። ህዝቡ ከዚያ በኋላ ይቅርታ ያድርግላቸው ይልቀቃቸው ሌላ ጉዳይ ነው። ነገር ግን ላጠፉት ጥፋት ይቅርታ እንኳ መጠየቅ መቻል አለባቸው፣ መጠየቅ አለባቸው። ፍትህ ማለት ያ ነው። ዜጎች ያለ አግባብ ህይወታቸውን ሲያጡ፣ ንብረታቸውን ሲያጡ ፍትህ የማግኘት መብት አላቸውና ፍትህ መረጋገጥ አለበት። ሌላው ከዚያ በኋላ እንግዲህ አሁን ለውጥ ተብሎ እንግዲህ አሸባሪ ተብለን ታስረን ከሆነ በኋላ በነገራችን ላይ አንዳንዴ አሁን የታሪክ ስህተት እናያለን። አሁን ዶክተር አብይ ወደ ስልጣን ከመጡ በኋላ እስረኛ ፈቱ የሚባል ነገር አለ። እሱ ትክክል አይደለም። እስረኛ የፈታው ያ የነበረው ነፍሰ ገዳዩ ኢህአዴግ ነው መጀመሪያ። እኛ አሁን ለምሳሌ አብዛኛው እስረኛ ያወጣው ዶክተር አብይ መጋቢት 24 መሰለኝ የተመረጡት።
አንድ ግለሰብ በሚወስኑት ውሳኔ አይደለም።
እሳቸው ከመምጣታቸው በፊት ነው አብዛኞቻችን የወጣ ነው ከእስር ቤት። አብዛኛው ሰው የወጣው የካቲት 7 ነው 2010። እሳቸው ወደ ስልጣን አብዛኛው ከጥር ጀምሮ እኮ ነው፣ ጥር ላይ ነው የተጀመረው መፈታት።
ቀድሞ ነው የወጣው።
አብዛኛው ሰው የተፈታው ከዚያ በፊት ነው። እሳቸው ወደ ስልጣን ከመጡ በኋላ ደግሞ የተፈቱ አሉ። እንግዲህ እሳቸው ስልጣን ላይ ከመጡ በኋላ ደግሞ የተፈጸመው ደግሞ የመጀመሪያው እሳቸው ወደ ስልጣን እንደመጡ ሶማሌና የኦሮሞ
ከዛ በፊት ግን ወጋጎጆ ምናምን በሚል በሲዳማ ህዝብ ላይ
በፊት አዎ እውነት ነው እውነት ነው እውነት ነው ህወሓት እንደነበረ ሲዳማ ህዝብ ላይ በአንድ ቀን ከ10,000 በላይ ዜጎች በአንድ ሰላማዊ ሰልፍ በወጡ ዜጎች ላይ ቋንቋ ወጋዱጉ አይነት ነገር ቋንቋ እንትን ብለው ይሄ ቋንቋ እኛን ከፍ ሊያደርገን አይችልም፣ እኛ ቋንቋውን እዚህ እየተናገርን ነው፣ ልጆቻችን ግን ከሌላው ህዝብ ጋር መስተጋብር ፈጥረው ኑሮ መመስረት የሚችሉት፣ መማር የሚችሉት፣ ማወቅ የሚችሉት፣ ማደግ የሚችሉት ከሌላው ጋራ ሌላውንም ቋንቋ ሲለምዱ ነው እንጂ እኛን በዚህ በአካባቢያችን ቋንቋ ብቻ እስከ መጨረሻው እንድንማር አድርጋችሁ የእናንተ ልጆችና ልጆች ግን እስከ አሜሪካና አውሮፓ ድረስ፣ እንደውም አቶ መለስን የጠየቁበት ሂደት አለ።
ህወሓት ተነበረ
አውሮፓና አሜሪካ ታስተምራላችሁ፣ ከሌላው አልፎ ከሀገር ቋንቋ አልፎ እዚያ ድረስ ታስተምራላችሁ። እኛና ልጆቻችን ግን የእናንተ ባሮች ሆነን ልንኖር ነው፣ ይህንን አንቀበልም ብለው ህዝቡ እምቢ ባለበት ሰዓት በጅምላ ያን ጊዜ አቶ ኃይለማርያም የክልሉ ፕሬዚዳንት የነበሩበት ሂደት ነበር።
ነበሩ። ጭፍለቃ ነበር ወደ አንድ ለማምጣት በሚል
አዎ ጭፍለቃ አዎ ተብሎ የተደረገበት ሂደት አለ። እንግዲህ እሱ አንዱ ነው፣ እውነት ነው። ሌላው ጋምቤላ ላይ በአንድ ቀን ከ400 ሰው በላይ በአንዴ አውሮፕላን አስነስተው የጨፈጨፉበት ሂደት አለ ጋምቤላ ላይ። ያ ሁሉ ሰው ሬሳው የሚያነሳው ጠፍቶ የተፈጸመ ግፍ አለ። እሱም አይደለም ቤንሻንጉል በበርታ ህዝቦች ላይ እንደዚሁ አቶ ያረጋል አይሸሹም ፕሬዚዳንት በነበረበት ጊዜ የተፈጸመ ግፍ አለ። ያን ግፍ ማን ነው የፈጸመው? ያን የፌዴራል መንግስቱ ነው የፈጸመው እና በወቅቱ ደግሞ የፌዴራል ጉዳዮች ሚኒስትር የነበሩት አቶ አባይ ፀሐዬም ነበሩ። ስለዚህ አቶ ያረጋል አይሸሹም ያን ጊዜ ያንን ነገር ተቃውሞ ነበር። እኔ ሳልሰማ እኔ ሳላቅ የምመራው ህዝብ እንዴት ይገደላል ብሎ ጥያቄ አንስቶ ነበር። አድበስብሰው አቆይተው ከክልል ፕሬዚዳንትነቱ አንስተው እዚህ የምን የአንድ ድርጅት ኃላፊ አድርገው ካመጡት በኋላ ሙስና ብሎ የታሰረበት ሂደት አለ።
ወደ አዲስ አበባ መጡት።
ይሄ እንግዲህ
መፈናቀሉ በጣም የገዘፈው ደቡብ ላይ ጉራ ፈርዳ
አዎ እንግዲህ ሊመጣልህ ነው።
የመለስ ሽፈራው
የአማራ እንግዲህ በዚያ ሰዓት በብዙ ቦታ ነው። ከጋምቤላም ተፈናቅሏል። ከኦሮሞ ክልል በጣም ብዙ ተፈናቅሏል። ከአርሲ ማነው ከሶማሌ ክልል በጣም ብዙ ተፈናቅሏል በዘመኑ። አሁን ወደ መጨረሻው አካባቢ ወደ 2004 አካባቢ ማለት ነው ጉራ ፈርዳ ቤንች ማጂ ዞን 78,000 አማራ ነው እንግዲህ በአቶ ሽፈራው ሽጉጤ አማካኝነት እንዲፈናቀል እንዲባረር የተደረገው። እዚያ የሰፈረው ህዝብ ግን በሚገርም ሁኔታ እኛ ማስረጃ ሰብስበን ነበር በወቅቱና ለዶክተር ያዕቆብ ኃይለማርያም ለፍርድ ቤት እንዲያቀርቡት ሁሉ ሰነዱን ሰጥተናቸው የነበረበት ጊዜ አለ። ያ ህዝብ እዚያ የነበረ ህዝብ ሲሰፍር አንደኛ በመንግስት ነው የወሰዳቸው አካባቢው ድህነትን ለመቀነስ በሚል እዚያ ያልታረሰ መሬትና ኢትዮጵያዊ በመሆናቸው አርሰው ላባቸውን አፍሰው ጉልበታቸውን ሸጠው ሰርተው እንዲያገኙ ተብሎ የሰፈሩ ናቸው።
በሚል
በህጋዊነት የሰፈሩ ናቸው። ከዚያ በኋላ ከዚህም አንዱ ይሄ ማረጋገጫቸው ነው። ሁለተኛው ግብር የከፈሉበት አለ። ለደህዴን እዚያ ለደህዴን የከፈሉበት ሰነድ አላቸው። ለደህዴን ለፓርቲው የሚከፍሉበት ሰነድ አለ። ለፓርቲው አዎ እንደ አባልነት ለፓርቲው የሚከፍሉበት አለ።
እንደ አባልነት ማለት ነው።
ለጋዜጣ ተብሎ ደግሞ ጋዜጣ አለ፣ የክልሉ የሚታተም ጋዜጣ ለጋዜጣ ተብሎ የሚከፍሉበት አለ። ለልማት ተብሎ ደግሞ ለልማት የሚያዋጡበት አለ። ይሄን ሁሉ ህጋዊ የሆነ ሰነድ እያላቸው አማራ በመሆናቸው ብቻ በአቶ ሽፈራው ሽጉጤ ትዕዛዝ በአንድ ደብዳቤ ያው ይሄንን እንግዲህ ያ የተፈናቀለበት ሂደት አለ።
እነመለስ ነው ትእዛዝ የሰጡት።
እሱም ብቻ አይደለም፣ ቤንሻንጉል ከዚያው ቀጥሎ ደግሞ ወደ 35,000 አማራ እንዲያውም አቶ መለስ በሁለቱም ላይ የተናገረው ነገር አለ በፓርላማ ላይ። የቤንች ማጂ ዞን ጉራ ፈርዳውን ሲጠየቅ ቤንች ማጂ ዞን እኮ የጎጃም አማራ ነው፣ ለዚያውም የምስራቅ ጎጃም አማራ ነው ብሎ የተናገረበት ሂደት አለ።
ቋንጃ ቆራጭ
ሁለቱን ሲከፋፈል እንግዲህ ምዕራቡንና ከአማራነት አውርዶ እንኳን ጎጃምነትን እንኳን ሲከፋፍላቸው የምስራቅ ጎጃም አማራ ነው፣
ምስራቅ ጎጃም
ወረዳው ምኑም ዞኑም ቀበሌውም በሙሉ ምስራቅ ጎጃም አማራ ነው ብሎ የተናገረበት ሂደት አለ። የቤንሻንጉሉን ሲጠየቅ ደግሞ ያ ሁሉ ሲባረር ቤንሻንጉል እኮ ከምዕራብ ጎጃም እየወረደ የሰፈረ አማራ ነው እንጂ ባለቤት አይደለም ብሎ የተናገረበትና ያ ሁሉ አማራ ነፍሰ ጡሮች መኪና ላይ መንታ መንታ ልጅ የተገላገሉበትን ሂደት አይተናል። እና ይሄ እንግዲህ በጣም ያሳለፍናቸው እንትን ነው ያየነው ታሪክ ሳይሆን ያየው ነው።
መልካም።
ወደዚህኛው ስንመጣ እንግዲህ ዶክተር አብይ ደግሞ ወደ ስልጣን ከመጡ በኋላ የተፈጸመው በታሪክ እንዲህ አይነት መፈናቀል የሌለበት ከ3 ሚሊዮን ሕዝብ በላይ በአንድ የተፈናቀለበት የሶማሌና የኦሮሞ ግጭት ተብሎ ግጭቱን ማን እንደቀሰቀሰው እንኳን እየታወቀ ምን ለመፈለግ እንደሆነ ያ የተደረገበት ሂደት እየተረዱት ያ ሁሉ ሕዝብ አለቀ።
በዚያ እየታየ ነው።
ያ ሁሉ ሕዝብ ደግሞ ቤት አልባ ሆኖ የኖረበትን ሂደት አይተናል። ከዚያ እንግዲህ ወደ 3 ሚሊዮን 3 ሚሊዮን እዚያ አካባቢ ከሁለቱም ወገን ወደ 3 ሚሊዮን ነው የተፈናቀለው።
ከ1 ሚሊዮን በላይ ማለት ነው። እዛ አካባቢ እንደ ጠቅላላ 3 ሚሊዮን በሁለቱም ወገን።
አዎ ከሁለቱም ወገን ወደ 3 ሚሊዮን ህዝብ ነው የሞተው።
እሺ፣
እንግዲህ መቼም ለመቁጠር አልቻልንም። እሱም ቤቱ ይቁጠረው። ወደፊት ታሪክ እየመዘዘ ቤተሰቦቻቸው የተጠየቁ በጣም በጣም ከባድ።
አሁን በጣም የሚያሳዝን ገጽታ ነው የነበረው።
ከዚያ በኋላ እንግዲህ አሁንም ፍላጎቱ ምን እንደሆነ በማይታወቅ ዜጎችን ለዘመናት ከኖሩበት ቦታ የጌዲዮን ስናይ ጌዲዮ ወደ 1 ሚሊዮን ህዝብ ሙሉውን ህዝቡን ማለት ነው ሙሉውን ህዝቡን አፈናቅለው ለ8 ወር ለ9 ወር ያክል ምግብ እንዳያገኙ የተደረገበት ሂደት እሱን ስታይ ኢትዮጵያዊ ኢትዮጵያዊ ሆኖ ይህን ያደርጋል ብለህ በዚህ ዘመን የማታስበው የማትመኘው እንኳን ልታደርገው ቀርቶ በሀሳብህ እንኳን ልታስቀምጠው የማትችል እልቂት የተፈጸመበት ነው። ያው ዓለም ተጯጩሆ ዓለም የሚኖሩት ኢትዮጵያውያን ተጯጩሆ የዕለት ጉርሳቸውን እንኳን አጉርሰው የተረፉት የተወሰኑት እንዲተርፉ የተደረገበት ሂደት አለ። ከዚያ በኋላ እንግዲህ አዲስ አበባ ላይ በጉለሌ የተፈጸመውን አዲስ አበባ ዙሪያ የተፈጸመውን ግፍ ስታይ ቡራዩ ማለት ነው።
ቡራዩ
ቡራዩ የተፈጸመውን ስታይ እንግዲህ የኛ ሀገር እምነት አለን እንላለን፣ ባህል አለን እንላለን፣ እንደ ሰው ደግሞ ሰውነን ብለን እንላለን። ያን አይነት ዘግናኝ ጭፍጨፋ ሲደረግ ለመኖር የኢትዮጵያ ጨዋ ባይሆን ኖሮ እንዳልኩ ያ የተሳሰረበት በጣም ብዙ ነገር ስለን ያንን ለመበጠስ ከብዶት ባይሆን ኖሮ ሀገሪቱ ልትኖር አትችልም ነበር በዚያ የተፈጸመው ግፍና። ከዚያ በኋላ እንግዲህ ቤንሻንጉል ላይ በአማራ ሕዝብ ላይ የደረሰውን ግፍ ዘመኑ በማይመጥን በቀስት እንዳውሬ እያደንክ አይናቸውን በቀስት እየመታ እንደገና ብልታቸውን እየቆረጡ የተፈጸመውን ስቃይና መከራ ስታይ ከዚያ በኋላ እንግዲህ ሊለያይ የማይችል ደምና ስጋን እንለያለን ብለው ጎንደር ላይ የተፈጸመው ደም ከስጋ ከተለየ ወይም ስጋ ከደም ከተለየ ህልውና እንደሌለው እየታወቀ ቅማንት በሚል አማራ በሚል በአማራ ህዝብ ላይ የተፈጸመውን ግፍ ስታይ እዚህ ደግሞ ከዚያ በኋላ ደግሞ ምን እንደተፈለገም ልክ እንደ ጌዲዮ እንደሌላው ሳይታወቅ በምንጃር እዚህ ምንጃርና ጣየ ላይ የተፈጸመውን ስታይ እንግዲህ የዚች ሀገር ሁኔታ ይሄ ሁሉ የሚያሳየው የተቀበረው ፈንጂ ነው። አንደኛ የውጭ ጠላቶቻችን ከዚያን ጀምሮ ለብዙ ዘመናት ሲሰሩበት የነበረው እነዚህን ተላላኪ አሽከሮች አገኝተው በእነዚህ ተላላኪ አሽከሮች አማካኝነት ፈንጁ ተቀብሮ ተቀብሮ እሱን አሁን የተዘራውን ዘር እያጨድን ያለ ነው እና የተፈጸመው ግፍ ይህ ተብሎ የሚነገር አይደለም።
የህዝቡ ዝምታም አንዱ ነው። አሁን እነዚህ ጥቂቶች ናቸው የምንላቸው ብዙውን ጊዜ ህዝቡም ደግሞ እነዚህን ሰዎች ያስታማል።
አዎ አዎ እንግዲህ አዎ ህዝቡ አንዳንዴ የሚታገለው አሁን ለምሳሌ ህዝቡ ዝም ሊል አይችልም። በነገራችን ላይ ህዝቡ ዝም ሊል አይችልም። ግን ድርጅት የሚባል ነገር አለ።
ታገሽ
አሁን እንደነ ብአዴን አይነት ለራሱም የማይሆን ለህዝቡም የማይሆን ድርጅት ብአዴን የሚባል አለ። የአማራ ህዝብ ህልውናውን ማስጠበቅ አቅቶት አይደለም፣ ለሌላውም የሚተርፍ አቅም አያጣም። ነገር ግን የአማራ ህዝብ እንዳልኩህ ህግ አዋቂ ነው፣ ፍትህ አዋቂ ነው። መንግስት የሚባል ነገር ያከብራል፣ ያደንቃል። መንግስት ናቸው ብሎ ብአዴንን ተቀብሏቸዋል። የእነሱን እጅ ነው የሚጠብቀው። መንግስት ናቸው ብሎ የእነሱን እጅ ይጠብቃል። እነሱ ግን ለራሳቸው የማይሆኑ፣ ለህዝቡ የማይሆኑ፣ ህዝቡንም የመምራት አቅሙም የላቸው። አሁንማ እንደውም በሩ ተከፍቶ ማንም እንደፈለገ አሁን የሚጨማለቅበት፣ እንደፈለገ ማንም የአማራ ልጅ በአሰቃቂ ሁኔታ የሚገልበት፣ የሚያፈናቅልበት፣ የሚያቃጥልበት የተከፈተ በር አግኝቶ ነው። ሀይባ የሌለው በሜዳ ላይ እንደተበተነ እንስሳ ተቆጥሮ ነው። ስለዚህ ይህንን መጀመሪያ በእነሱ ላይ ነው አሁን እንትኑ መሄድ ያለበት። ህዝቡ የምታደርጉት ስላልሆናችሁ ከእናንተ ጋር ያለን የመንግስትነትና የአስተዳዳሪነትና የተደራዳሪነት ሁኔታ መቆረጥ አለበት ማለት መቻል አለበት። ከዚያ በኋላ ራሱን እንትላል እንጂ አሁን ቅማንት በአንድ በኩል አሁን ብአዴን ወይም አዴፓ የሄደበት አሁን እነዚህን በውስጡ ያሉትን ሌላ ቋንቋ ተናጋሪ እንደነ አርጎባ፣ እንደነ ኦሮሞ፣ እነ ዋግምራን፣ እነ አገውን፣ አዊ አገው፣ እነ ቅማንትን የሄደበት ለመፍታት የሄደበትን ስታይ ደግሞ ታደንቃለህ።
አዊ
እዚያ ላይ ትክክለኛ የዲሞክራሲያዊ ስዕል ያለበት ብለህ የምትለው አዎ አለ።
በሌሎች ያልታየ
አፈታቱ የሄደበት አፈታት በቋንቋቸው እንዲዳኙ፣ በራሳቸው ባህል እንዲዳኙ፣ የራሳቸው ሰው እንዲያስተዳድራቸው፣ በራሳቸው ልማት እንዲያለሙ ሁሉን ነገር አድርጎላቸዋል። አሁን የቅማንቶቹ ጥያቄያቸው ምንድን ነው ብለህ ብትል ምንም አንድ ነገር የምታወጣው ነገር የለም።
ኮሚቴው ነው በዋናነት እኮ ኮሚቴው ነው ይሄንን
ተመልሶላቸዋል። እሱን ነው እንግዲህ ልመጣበት ነው። ተመልሶላቸዋል። ህዝቡ ተመልሶለታል። 69 ቀበሌ አካባቢ በራሱ እንዲያስተዳድር የአማራ ህዝብ ፈቅዷል።
69 ቀበሌ
አዎ ናቸው ብሎ እነሱም ራሱ አዎን ነን ብለው በምርጫ በድምፃቸው አረጋግጠዋል። ዲሞክራሲ ይሄ ነው፣ ምርጫ ነው።
ሁሉም ቦታ ላይ ምርጫ አልተካሄደም።
አዎ አልተቀየረም።
ዞሮ ዞሮ ይሄንን ብአዴን የሄደበት ርቀትም ቢሆን የአማራን ሕዝብን ሳያወያይ፣ ሳይመክርበት፣ ሳይዘክርበት ያደረገው ቢሆንም እንኳ የአማራ ሕዝብ ይሄን በበጎ ነው እያዩ ያለ እንጂ ለምን ይሄ ሆነ እያለ አይደለም።
አዎ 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 እመጣልሃለሁ። እንግዲህ ይሄ አሁን ይሄ የሄደበት ብአዴን የሄደበት አዴፓ የሄደበት መስመር ጥሩ ነው። እንዲያውም ለሌሎቹም ተሞክሮ መሆን የሚገባው ነበር። ለምሳሌ ቅድም እንዳልኩህ 17፣ 18፣ 20 ሚሊዮን የሚሆን የአማራ ህዝብ በሌላው ክልል ነው ያለው።
በኦሮሚያ ክልል ውስጥ አለ ለምሳሌ
ሌላው ኦሮሚያ ብቻ አይደለም፣ ደቡብ አለ፣ ሶማሊያ አለ፣ አፋር ውስጥ አለ፣ ጋምቤላ አለ፣ ቤኒሻንጉል አለ። ይሄ ሁሉ አማራ ተበትኖ ያለ አማራ እንደውም ብዙ ወረዳዎችን አማራ ብቻ የሚኖርባቸው ወረዳዎች፣ ቀበሌዎች አንድም ሰው እስካሁን ድረስ ውክልና አግኝቶ አያውቅም። አማራ ክልል ግን ይህን ያደርጋል። አማራ ክልል አንድም ሰው ሌላ ቋንቋ ተናጋሪ ሆኖ ካለ የሁሉም እጅ እዚያ ውስጥ ይገባል። ታርጌታቸው የአማራን ህዝብ ማጥፋት ነው። የ1968 ማንፌስቶ የአማራን ህዝብ ማጥፋት የመጀመሪያ ጠላት ነው። ሁለተኛ ጠላት ድህነት ነው። የህወሓት ማንፌስቶ የደደቡት ይህንን ነው። ስለዚህ አንድም ሰው ሌላ ቋንቋ ተናጋሪ አማራ ክልል ካለ የእሱ በጣም ጎልቶ ይታያል። አጠገባቸው እነሱ የሚሰሩትን ግን አያውቁም። ለምሳሌ ህወሓት አጠገቡ እኮ የሮብ ህዝብ አለ አይደለም? የአዲግራት የአገው ነኝ ይላል አይደል? ሌላ አለ። ያኛው ምንድነው ደግሞ ሌላው አንደኛው አሉ። እነዚያ ወደ አምስት ስድስት የሚሆኑ ቋንቋ የሌላ ቋንቋ ተናጋሪ ህዝብ አለ።
በርካታ
ለአንደኛቸው ውክልና ሰጥቷቸው በምክር ቤት አላስቀምጣቸውም። አማራ ግን ብአዴን በምክር ቤት መቀመጫ ላይ አገው መቀመጫ አለው፣ አርጎባ መቀመጫ አለው፣ ኦሮሞ መቀመጫ አለው፣ ቅማንት መቀመጫ አለው። ተረጋግጧል። አሁን ታዲያ እነዚህ የቅማንት ኮሚቴ ነን የሚባሉት ምንድን ነው የሚፈልጉት ስትል ልክ አሁን እንደዚህ አምስት ስድስት ሆነው በጽንፍ የረገጡ የአማራን ህዝብ ወይም የኢትዮጵያን ህዝብ ለማደናገር ያሉ ፖለቲከኞች እንደሚያደርጉት እዚያ ቅማንት ውስጥ ያሉ ኮሚቴዎች ደግሞ ይህን እያደረጉ ነው ያሉት። እነዚህን ሰዎች ወደ ህግና ወደ ስርዓት ማምጣት ለምን ተሳነው ብለህ ስትል ብአዴን የጠራ ፓርቲ ስላልሆነ፣ ብአዴን ውስጥ እዚያ ውስጥ ከፍተኛ ባለስልጣን ውስጥ ያሉት እነሱ ጭምር ስላሉ ማንም አይነካም። ስለዚህ የአማራ ህዝብ በየጊዜው እየተቆረጠ፣ በየጊዜው ቤቱ እየተቃጠለ፣ በየጊዜው በመኪና እየነደደ ህይወቱን እየገበረ ይኖራል።
ስለዚህ
ቅማንት ነን የሚሉትንም ጨምሮ ነው እያወደመ ያለው ይሄ በጽንፈኝነት አሸባሪ ቡድን።
አዎ እሱም እኮ እኔ አማራ የምለው እሱንም ነው።
አዎ ልክ ነው።
እኔ አማራ የምለው ቅማንቱንም ነው። አሁን ቅማንቱ ልንገርህ፣ ቅማንቱ የራሱ የሆነ ስነ ልቦና የለውም።
አዎ
አሁን ስነ ልቦናው የአማራ ስነ ልቦና ነው።
ምን የሚለያይ
ቋንቋው የአማርኛ ነው። ባህሉ የአማራ ባህል ነው። ሃይማኖቱ የአማራ ሃይማኖት ነው። የህዝብ እኮ መስተሳሰር የሚተሳሰርባቸው የስነ ልቦና ባህሪያት የሚባሉ እነዚህ እነዚህ ናቸው። አኗኗሩ ራሱ የሚኖርበት አካባቢ ራሱ አንድ አይነት ነው። አመጋገቡ፣ አለባበሱ፣ ለቅሶ፣ ሰርጉ፣ ደቦ፣ ጅጌው ሲወጣ አንድ አይነት ነው። ይሄ ህዝብ ሌላ ስነ ልቦና ያለው ይሄንን ህዝብ የቆሰቆሰው ማን ነው? የአማራ ህዝብ እንዳይኖር የተሰራው ስሪቱ ነው። የ1968 ማንፌስቶ ነው። እዚያ በሀሳብ እዚያ ወረቀት ላይ ተቀምጦ ነበር ያኔ። ዛሬ በተግባር እየተፈጸመ ነው ያለው። ይሄ ጊዜያዊ ነው። አሁን እንግዲህ ህዝቡ አሁን ይሄን ነገር ማየት ያለበት አሁን ይሄ እንዲህ እንደ ጨለማ አይቀርም፣ ይጠራል። ግን ለወደፊቱ እስከ መጨረሻው ቂም እንዳያያዝ እስከ መጨረሻው ደም ውስጥ እንዳይከት በአግባቡ መስተናገድ አለበት። በአግባቡ ምላስ እስከ መቁረጥ የሚያደርስ አይደለም። ምላስ እንዲቆረጥ የሚያደርጉት እኮ እስከ መጨረሻው የነዚህ ቅማንት የሚባለው አሁን ያሉትና የአማራው ህዝብ እንዳይገናኙ የሚደረግ ነገር ነው።
ጊዜው ለማድረግ
ከዚህ በመለስ ይሁን ምን አለ መታረቅ አለና ጸብህን በአግባቡ አድርግ ነው። መጣላትም አለና ፍቅርህንም በአግባቡ አድርግ ነው። ስለዚህ ሁለቱም በአግባቡ መሆን አለበት። ነገ ሌላ ቀን ነው። የአማራ ህዝብ የራሱን ህልውና የራሱን ቁመና ላይ ቆሞ በራሱ ልጆች በሚተዳደርበት ጊዜ ያኔ አማራ ህዝብ ላይ እጃቸውን የሰደዱት ሁሉ፣ በአማራ ህዝብ ላይ ይህን ሁሉ ግፍ የሚፈጽሙት ሁሉ ያፍሩበታል እና የነገውን አብሮነት በማሰብ ጸቡን በልክ ፍቅሩን በልክ መሆን አለበት።
እሱ ነው የሚበልጠው። የነገ አብሮነትና የነገ ፍቅር አብሮነታችን ሊቀጥል የሚችለው በእንደዚህ አይነት ተሰፍቶለት ማለት ነው። እንግዲህ ትህነግና ኦነግ በጋራ በሆኑ እነዚህ አንድ የሚሆኑበት ጋብቻ የሚፈጽሙበት ያው የአማራን ሕዝብ በጠላትነት በመፈረጅ እና በማጥቃት ነው በተለያዩ ቦታዎች ላይ። አሁንም ቢሆን ተመሳሳይ ጽንፈኛ ቡድን እያስታጠቁና እየደገፉ ቢሮቸውን መቀሌ ላይ አድርገው ሚዲያ ወደ ሚዲያ እንመጣለን። ጽንፈኛ የሆኑ ሚዲያዎችን አሰልፈው ያልተፈጸመውን ተፈጸመ በሚል ትንሽ ነገር ከተፈጸመም አጋኖና የተለየ ነገር በማቅረብ የውጭ ሀገር የተከሰቱ ድርጊቶችን ምስል በማምጣት ሁሉ በመግለጽ እርስ በርሱ አንዱ ጨፍጫፊ ሌላው ተጨፍጫፊ በማስመሰል አንዱ ዘር አጥፊ ሌላው የጠፋ በማስመሰል የሚገልጹ ተቋማትም አሉ። ስለዚህ በእጃቸው ተሰርቶ ለአማራ ሕዝብ የተቀመጠለት የሽብር ቡድን ነው ማለት እንችላለን። ዘግናኝና አሰቃቂ ጥቃቶችን ፈጽሟል። እሱ ብቻ ነው አይደለም። ከበስተጀርባው አብረው እነማን አሉ? ግብአት የሚያቀርቡት እነማን ናቸው? አብረው ገብተውም የተያዙና በጦርነቱ የተጎዱ ሰዎችም እንዳሉ በመታወቂያቸው ሁሉ ተረጋግጧል። ስለዚህ ከዚህ ባሻገር እስኪ ግጭቶችን እንዲባባሱ የሚያደርጉ የዩኒቨርሲቲውን እንጨምርና ዩኒቨርሲቲ ማለት እንግዲህ ማህበራዊ ዘርፍ አንዱም ትምህርት ነው። ትምህርት የሰውን ልጅ የምንገነባበትና የተሻለ ትውልድን የምንፈጥርበት መንገድ ነውና ዩኒቨርሲቲዎች ወደ 50 የሚሆኑ ዩኒቨርሲቲዎች በቁጥር ደረጃ አሉ። ነገር ግን በዛ ውስጥ የሚፈጠሩ ግጭቶች ከጊዜ ወደ ጊዜ እና ከነዚህ ግጭቶች በስተጀርባ ደግሞ የሚቀርቡ የሚዲያ ዘገባዎች ባልሆነ መንገድ እንደ አብነት መጥቀስ እንችላለን። እርሶም ሊያነሷቸው ይችላሉ። በዚህ ጉዳይ ላይ ምን ማለት ይቻላል?
በመጀመሪያ ደረጃ እንግዲህ ትምህርት የአንድ ሀገር ጨለማን ወደ ብርሃን የምንለውጥበት ነው። ትምህርት የባህሪ ለውጥ ማምጫ ነው። ያ ባይሆን ኑሮማ ትምህርት አያስፈልገንም። በዚያው በጨለማው በዚያው ደግሞ በነበረን አስተሳሰብ ከቤተሰቦቻችን ይዘነው እንደወጣ ነው በነበረ አስተሳሰብ ይዘነው እንሄድ ነበር። ትምህርት የባህሪ ለውጥ ማምጫ ነው ካልን ወይም ደግሞ ከጨለማ ውስጥ የምንወጣበት ባትሪያችን ነው ብርሃናችን ነው ብለን ካሰብን ለትምህርት ቤት የሚሰጠው ዋጋ ትልቅ መሆን አለበት። በጣም በትልቁ በበጀት ደረጃ፣ በሰው ኃይል ደረጃ፣ በማቴሪያል ደረጃ በትልቁ ሆኖ እነዚህ የሀገራችን ልጆች ነገ ሀገራቸውን አልፈው በዓለም ደረጃ ተወዳዳሪ የሚሆኑበትን ትልቅ የሚሆኑበትን ዓለምን ወደ ትልቅ ደረጃ ሊያደርሱ የሚችሉበትን እውቀት የሚገበዩበት ያ ትምህርት ቤት ስለሆነ ከታች ከስር ጀምሮ እስከ ላይኛው የዩኒቨርሲቲ ደረጃ ድረስ ሲማሩ በብቃት የሚወጡበት ሁኔታ ሁሉ መመቻቸት መቻል አለበት። እንግዲህ ዋናው ኢህአዴግ የተጠቀመበትና እኛ ለብዙ ዓመታት ስንቃወም የነበረው ትምህርት ቤቶች የዘር መፈልፈያ ያደረጋቸው፣ አማራውን የብአዴን አባል የፖለቲካ፣ ኦሮሞውን የኦህዴድ አባል፣ ደቡቡን የደህዴን አባል፣ ጋምቤላውን የጋምቤላ ህዝብ ምናምን አባል እያለ እዚያ ከ high school ጀምሮ ከ elementary ጀምሮ እየፈለፈለ እነዚያ ልጆች ያሳደጋቸው በዘረኝነት ላይ ያሳደጋቸው።
የፖለቲካ
ዩኒቨርሲቲ ሲገቡም ያንን ዘረኝነት ነው ይዘው የሄዱት። ከትምህርታቸው ይልቅ፣ ከእውቀታቸው ይልቅ፣ ነገ በሀገር ላይ ከሚያበረክቱት ይልቅ፣ ነገ በዓለም ላይ ሊያበረክቱት ከሚገባቸው ይልቅ ዘራቸውን ከፍ አድርገው የማየት፣ መንደራቸውን ከፍ አድርገው የማየት፣ ቋንቋቸውን ከፍ አድርገው የማየት ዝንባሌ ውስጥ ነው 4 ዓመት 5 ዓመት ዩኒቨርሲቲ ውስጥ የሚያሳልፉት። ይሄ እንግዲህ ፖለቲካው ያመጣው ነው። ኢህአዴግ ያመጣው ዘርን መሰረት ያደረገ፣ ቋንቋን መሰረት ያደረገ ፌዴራሊዝም ወይም ደግሞ የመንግስት አወቃቀር ይህንን ጉዳይ አምጥቶብናል።
ያው አማራ ጠል እና ኢትዮጵያ ጠል እንትን ትርክት
አሁን አዎ ጠል ነው በቃ ሁሉም በየመንደሩ ተሰልፏል። ዩኒቨርሲቲ ስትገባ ያው አንተም አልፈህበታል፣ ስታየው ሁሉም በየጥጉ ነው የሚሄደው። ዩኒቨርሲቲዎች ምንድን ነው የሚባሉት? ትንንሾቹ ኢትዮጵያ ነው አይደለም? ዩኒቨርሲቲ ትንሿ ኢትዮጵያ ነው። ከሁሉም ኢትዮጵያ ስለሚመጣ ቋንቋ ትወራረስበታለህ፣ ባህል ትወራረስበታለህ፣ ባህሪ ትወራረስበታለህ፣ አመጋገብ ትወራረስበታለህ፣ እውቀት ትገበያይበታለህ ከአንዱ አንዱ። ይሄ ሁሉ መሆኑ ቀርቶ ኦሮሞ ከኦሮሞ ጋር፣ አማራው ከአማራ ጋር፣ ጉራጌው ከጉራጌ ጋር፣ ከምባታው ከከምባታ፣ ትግሬው ከትግሬ ጋር እንዲሰለፍ አደረገው። ዩኒቨርሲቲዎች የግጭት ምንጭ የሆኑበት ምንጫቸው ኢህአዴግ ነው እንዲሆን ያደረጋቸው። የኢህአዴግ እጅ ከነዚያ ዩኒቨርሲቲዎች ከ high school ኦች ውስጥ ካልወጣ በስተቀር እነዚያ ተቋማት የግጭት መነሻ ወይም መፍለቂያ መሆናቸው አይቀርም። ይሄንን እጅ ማውጣት ነው። ከዚያ ውስጥ ኢህአዴግ እጁን ማውጣት አለበት። አሁን የሚገቡትን እንትን አንተ የከሌ ልጅ ነህ፣ አንተ እንትን የሚለውን መተው አለበት። እሱም ብቻ አይደለም፣ ዩኒቨርሲቲ ውስጥ ያሉት መምህራን ሳይቀሩ፣ ዩኒቨርሲቲ ውስጥ ያሉት ትልልቅ የዩኒቨርሲቲ ተቋማት አስተዳዳሪዎች ሳይቀሩ በዘር ነው የሚመረጡት። ዩኒቨርሲቲውን እኮ የሚያስተምሩት በዘር ነው። ለምሳሌ ባህር ዳር ብትሄድ የባህር ዳር ዩኒቨርሲቲ አማራ ነው፣ አማራ ክልል ስለሆነ። የመቀሌ የትግራይ መቀሌ ብትሄድ ትግሬ ነው። የኦሮሚያ ስትሄድ ኦሮሞ ነው። ለምን ሆነ? ይሄ የእውቀት ቤት ነው። ዩኒቨርሲቲው የእውቀት ቤት ነው። የዘር ጉዳይ አይደለም፣ የቋንቋ ጉዳይ አይደለም፣ የችሎታ ጉዳይ ነው። ስለዚህ ግጭት ሲከሰት ለምሳሌ ቡሌ ሆራ ግጭት ሲከሰት አስተዳዳሪው ኦሮሞ ነው፣ የዲኑ የዩኒቨርሲቲው ፕሬዚዳንት አይደለም፣ የሚያደላው ለኦሮሞ ነው አይደለም።
ፕሬዚዳንት
አምቦ ግጭት ሲከሰት የሚያደላው ለዚያ ነው። አይኸው ዩኒቨርሲቲ ውስጥ የተከሰተን ችግር እንኳን እንዳይከሰት የማድረግ ሂደት እንኳን ዝንባሌ አልነበረም። የተበድያለው ስሜት፣ የተረኝነት ስሜት እዚያም ውስጥ ይንጸባረቃል። እና ዩኒቨርሲቲዎቹ ራሳቸው በዙ እንጂ ችግርን የማስወገድ አቅማቸው ከፍተኛ ሆኖ እያለ ለምን እውቀት ነው እዚያ ቤት ያለው፣ ችሎታ ነው እዚያ ቤት ያለው። እንኳን አይደለም የራሳቸውን ተማሪዎች manage ማድረግ ቀርቶ ሀገርን manage ማድረግ የሚችል እውቀት አለ እዚያ ቤት። ሀገርን ማስተዳደር መምራት የሚችል፣ አቅጣጫ ማሳየት የሚችል፣ ነገን ሊያሻግር የሚችል እውቀት ማፍለቅ የሚችል ዩኒቨርሲቲ ውስጥ አለ።
ታስሯል ማለት ነው።
ታስሯል።
አስተሳሰቡ ታስሯል፣ በእነዚህኞች ተደፍቋል።
በቃ እሱ ነው እሱ ነው እሱ ነው እሱን ነው እንግዲህ አየህ፣ አንደኛ ምሁራኖቹ ራሳቸው ፈንቅለው መውጣት መቻል አለባቸው። እኔ የዚህ ዩኒቨርሲቲ አስተዳዳሪ፣ ዩኒቨርሲቲ ምሁር ስባል የማገለግለው ለቋንቋዬ ሳይሆን እውቀቴን ለዚህ ለኢትዮጵያ ሕዝብ ልሰጥ ነው። ከዚያም አልፎ ለዓለም እነዚህ ልጆች ላበረክት ነው። ለዓለም ነው እኮ የምናበረክተው። ዩኒቨርሲቲ እኮ ለዓለም ነው የሚያበረክተው፣ ለኢትዮጵያ ብቻ አይደለም የሚያበረክተው። ለዓለም የማበረክተውን ሰው ደግሞ በቋንቋ ወስኜ በዘር ወስኜ ልቀርጸው አይገባም ብሎ ማስተዳደር መቻል አለባቸው፣ መምራት አለባቸው። ይሄን አላደረጉም እነሱ። ፖለቲካው ተጭኗቸዋል። ጉልበት እዚያ ውስጥ ገብቶባቸዋል። እንዳልኩ መንደርተኝነቱ አሸንፏቸዋል። ስለዚህ ዩኒቨርሲቲዎቹ መቼም ቢሆን ከዚያ ውስጥ ኢህአዴግ እስካለ ጊዜ ድረስ ከዚያ ውስጥ አይወጡም። ይህንን ነው።
ከግጭቱ መልካም፣ በጣም ነው የማመሰግነው። ጥሩ አድርገው ነው የተነተኑት አቶ ማሙሸት። እስኪ ወደ ኢኮኖሚያዊ ዘርፍ እንግባ። ኢኮኖሚ ዘርፍ ስናነሳም እንግዲህ በሀገራችን ያለውን ወቅታዊ ሁኔታ በተለይ ማየት እንችላለን።
ከኑሮው ጋር የኑሮ ውድነት የኢትዮጵያን ሕዝብ አንገት እያስደፋ ነው ያለው። በተለይ በዝቅተኛ ደረጃ ላይ ያሉትን ማሰብ እንችላለን። ከብድር ጋር ተያይዞ ኢትዮጵያ ዛሬ ያለችበት ሁኔታ በጣም የሚገርም ደረጃ ነው ያለችውም። የውጭ ምንዛሬ፣ የ import and export ጉዳይ፣ በአጠቃላይ ግዙፍ ተቋማት እንዲያውም ለዚህ መፍትሄ ይሆናል በሚል ግዙፍ ተቋማትን እንሸጣለን ብሎ እየሸጡ ያሉበት ሁኔታ አለ በመንግስት ደረጃ። እንደው ይህንን በተመለከተ ምን ማለት ይቻላል? የነፃ ገበያ ስርዓት ነው የሚለው ኢህአዴግ። ከዛም ደግሞ አለፍ ሲል ነፃ ገበያ ስርዓቱ fail የሚያደርግበት ወይም የሚወድቅበት ክፍተት ከተገኘ ደግሞ ጣልቃ ገብነትንም ይፈቅዳልና የት ነው እንደው ችግሩ የሚለው?
እንግዲህ ምንድን ነው አሁን እኔ